እንዴት ናችሁ ወገኖች? መጽሐፍ ቅዱስ ምን ይላል መሰላችሁ? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እና ብዙ ጊዜ እንሸወዳለን። የልብ አይናችን በደንብ ስላልበራ በምናየው ነገር እንወሰዳለን። እና አንዳንዴ እግዚአብሔርም እንደዛ የሚያይ እየመሰለን በጣም እንሸወዳለን። ልባችንን የማያውቅ ይመስል በሰዎች ፊት መልካምና ጻድቅ መስለን እንታያለን፣ ግን በጓዳችን ብዙ ጉድ አለ። እና የሚገርመው ግን እግዚአብሔር ልባችንን ያያል ፊታችንን ሳይሆን። እና ብዙዎቻችን የምንጨነቀው ሰው እንዳያየን ወይ በሰው ፊት መልካም ሆነን ለመታየት በጣም ብዙ ዋጋ እንከፍላለን። ነገር ግን የእውነት ትርጉም ያለው ዋጋ መከፈል ያለበት ግን በእግዚአብሔር ፊት ለምንመላለሰው ሕይወት ነው። ምክንያቱም በመጨረሻ በዘመኑ መጨረሻ ፍርዳችንን የምንቀበለው በዛ ነው፣ የምንመዘነው በዛ ነው። እግዚአብሔር ልጁን ኢየሱስ ክርስቶስን ነው አይደለ ፈራጅ እንዲሆን ስልጣንን የሰጠው። በመጨረሻው ዘመን፣ ዘመን ሲጠቀለል ያኔ በዙፋኑ ፊት ስንቆም ኢየሱስ ነው የሚፈርደው። እና እሱ ሲፈርድ ደግሞ ምንም የምናመካኝበት ነገር የለም። ማለት አንተ አምላክ ስለሆንክ እኮ ብዙም understand አታደርገንም፣ እኛ በብዙ ነገር ውስጥ እያለፍን ነው የኖርነው ብለን ማመካኘት አንችልም። ምክንያቱም ኢየሱስ ክርስቶስ እንደኛው ሰው ነበረ፣ እዚህ ምድር ላይ ተመላልሷል፣ በብዙ challenge ውስጥ አልፏል። ነገር ግን በዚህ ሁሉ ውስጥ አልፎ አሸንፏታል። ይቺን ዓለም አሸንፎ ነው ያለፈው። ስለዚህ እሱን ፈራጅ አድርጎ ዳኛ አድርጎ እግዚአብሔር ሲሾመው ኢየሱስ ክርስቶስ ይህንን ያለፈ በዚህ experienced የሆነ ስለሆነ ለዚህ ነው ጻድቅ ፈራጅ የሚሆነው ማለት ነው። እና ምንም የምናማካኝበት ነገር አይኖረንም። ስለዚህ ብዙ ጊዜ የልብ አይኖቻችን ስላልበራልን ሰዎችን እንደምንሸውደው እግዚአብሔርን የምንሸውድ እየመሰለን እንሳሳታለን ማለት ነው። ግን እንደዛ አይደለም። እና ምን ልላችሁ ነው፣ በተቻለን መጠን በሰው ፊት ሳይሆን በእግዚአብሔር ፊት መልካምን ሆነን ለመገኘት እንትጋ። እነኚህ የሰው አይኖች አላዩንም ማለት በቃ ታልፈናል ማለት አይደለም። እግዚአብሔር ያያል። ደግሞም እውነተኛ ፍርድም የሚሰጠው ልጁ ኢየሱስ ክርስቶስ ስለሆነ በዛ ሚዛን የተቃኘ ሕይወት ዘወትር እንድንኖር እግዚአብሔር ይርዳን። እውነቴን ነው ምላችሁ። ያው ታውቁታላችሁ፣ በዚህ ዓለም ስንኖር ሁላችንም መከራ አለብን። መከራ ከመከራ free የሆነ መከራ የሌለበት ሕይወት እንድንኖር አልተጠራንም። በጣም በብዙ መከራ ውስጥ እናልፋለን። ግን እግዚአብሔር ደግሞ መንፈስ ቅዱስን ሰጥቶናል እና በዚህ ሁሉ መከራ ውስጥ ደግሞ ስናልፍ መንፈስ ቅዱስ እንዲያበረታን እንዲያጽናናን ተሰጥቶናል እና የማይቻል ፈተና አይደለም። ከመንፈስ ቅዱስ ጋር የሚቻል ነው። እኛ የሚጠበቅብን በጽድቅ መመላለስ፣ መፈለግ፣ እሱን በህይወታችን መሾም ነው። እና እሱ ደግሞ መልካምን ነገር በህይወታችን እንድናደርግ፣ እሱን የሚያስደስት ነገር እንድናደርግ ይረዳናል፣ ይመራናል። ያ ማለት አንወድቅም ማለት አይደለም። በጣም እንወድቃለን። ግን የሚወቅሰው እና የሚመልሰው መንፈስ ቅዱስ በውስጣችን ስላለ እንመለሳለን። ነገር ግን በድፍረት ደግሞ ወድቀን አንቀርም። ወይም ደግሞ በዛው ኃጢአት እየተለማመድን እዛው ውስጥ አንኖርም። ምክንያቱም እሱ ሌላ ነገር ነው የሚሆነው።
አይደለ? መንፈስ ቅዱስንም እንበድላለን፣ እኛም ደግሞ ተላልፈን እንሰጣለን ማለት ነው። እና ይሄንን ልላችሁ ነው። እና ግን በድፍረት ለምናደርገው ነገር ግን እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩት ለማይገባ አእምሮ አሳልፎ ሰጣቸው ይለናል መጽሐፍ ቅዱስ። እና አንዳንዴ በድፍረት ኃጢአት ሁል ጊዜ የምንመላለስ ሲሆን በቃ ተላልፈን እንሰጣለን። ጠላትም እንደ ልቡ የፈለገውን ነገር በእኛ ያደርጋል ማለት ነው። እና በዓለም እንኳን ያልታየ የሚሰቀጥጥ ነገር እኛ ለማድረግ ድፍረቱ ይኖረናል። ምክንያቱም መንፈስ ቅዱስን ችላ ስንል ተላልፈን ስለምንሰጥ ማለት ነው። እና መለላችሁ ነው፣ በቤተ ክርስቲያን ውስጥ በጣም በብዙ እግዚአብሔርን የሚበድሉ፣ በድብቅ የሚያሳዝኑ ሰዎች unfortunately አሉ፣ ሞልተዋል። እና ግን ቀን ይመጣል። ለሁሉም እግዚአብሔር ቀን አለው። የምህረቱ እጅ አልታጠፈችም። ሁላችንም በምህረት እንድንመለስ እግዚአብሔር ይፈልጋል። ነገር ግን እምቢ ካልን ደግሞ ተላልፎ መሰጠት አለ። እና እግዚአብሔር ይርዳን፣ የእውነት ማስተዋልን ይስጠን፣ እሱን እንድንፈራው። ይሄ ዓመተ ምህረት፣ ምህረቱ አለ ማለት ብሏል አይደለ ጳውሎስ? እንግዲህ ምህረት እንዲበዛ በኃጢአት ጸንተን እንኑር ብሎ አይደለም ብሏል። እግዚአብሔር መሀሪ ነው ማለት፣ እግዚአብሔር ይቅር ይላል ማለት እኛ እንደፈለገን በኃጢአት ውስጥ መዋኘት አለብን ማለት ግን አይደለም። እና ስጋችን እኮ እሺ አይልም። ስጋችን እኮ እንደፈለገ መሆን ነው የሚፈልገው አይደል? ከዓለም ጓደኞቻችን መለየት አንፈልግም። በምናየው ነገር፣ በአእምሮታችን፣ በስሜታችን መሄድ እንፈልጋለን። ነገር ግን ደግሞ ልክ እንዳልሆነ ደግሞ የሚነግረን መንፈስ ቅዱስ በውስጣችን ሁል ጊዜ ይነግረናል፣ ያሳስበናል። እና ሁላችንም ለዛ ውስጣችን ላለው መንፈስ ታዛዥ ሆነን እንድንኖር ጌታ በእውነት ይርዳን፣ ጸጋውን ያብዛልን፣ ከዚህ ከጥፋት መንገድ ይመልሰን፣ ከእምቢተኝነት መንገድ ይመልሰን። በፍርድ ቀን የማናፍር፣ አንገታችንን የማንደፋ ሰዎች ያድርገን። ደም ፈሶልናል። የክርስቶስ ኢየሱስ ደም ፈሶልናል። ይሄ ደም በከንቱ አልፈሰሰም። ስለዚህ ዋጋ የተከፈለልን ሰዎች ስለሆንን ለዛ የሚመጥነውን ኑሮ እንድንኖር ጌታ እውነት ጸጋውን ያብዛልን።